ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። ከዝውውር ጉዳዮች ጋር በተያያዘ ዛሬ ሲሰሙ የነበሩ በርከት ያሉ ጉዳዮች ያሉ እነሱን ጉዳዮች እያነሳሳን ቆይታን እናደርጋለን። በተለይ ከማንቸስተር ዩናይትድ እና ከቤንጃሚን ሼስኮ ጋር በተያያዘ ዛሬ በሰፊው ሲገለጹ የነበሩ የዝውውር ጉዳዮች አሉ። ይህ ዝውውር ወደ ማንቸስተር ዩናይትድ ወደ መጠናቀቁ የተቃረበ ነው። ተጫዋቹ ተስማምቷል ወደ ማንቸስተር ዩናይትድ ለማምራትና ማንቸስተር ዩናይትዶች የአጥቂ መስመር ተጫዋች እያገኙ ሆነዋል። አሁን ላይ ወደ ሌሎች ዝውውሮችም ሊያመሩ እንደሚችሉ እየተነገረ ነው። በተለይ ፋብሪዚዮ ሮማኖ ቀጣይ ዝውውሮችም ጠብቁ፣ በተለይ ግብ ጠባቂና አማካይ ስፍራ ላይ ሲል እየገለጸ ይገኛልና ከማንቸስተር ዩናይትድ ጋር የተያያዙ የዝውውር ጉዳዮችን እናነሳለን። ማንቸስተር ዩናይትድ ብቻ ቤት ሳይሆን ሌሎችንም ክለቦች እንመለከታለን። ለምሳሌ ሊቨርፑል አሌክዛንደር ኢሳክን ለማስፈረም ምናልባት አሁን ከባድ ሊሆንበት እንደሚችል እየተገለጸ ነው። ምክንያቱም ኒውካስል ዩናይትድ የአጥቂ መስመር ተጫዋች የግድ ማግኘት ይኖርበታል አሌክዛንደር ኢሳክን ለመተካትና እንግዲህ ይህ ዝውውር ምናልባት ሊዘገይ የሚችልበት እድል እንዳለ እየተገለጸ ነው። የአሌክዛንደር ኢሳክንም ጉዳይ እንመለከታለን። አርሰናል ቤትም የሚነሱ ጉዳዮች አሉ። ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮችን እያነሳሳን ቆይታን እናደርጋለን። እናንተ ብቻ እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁኝ ቆዩ። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ሊቨርፑል ከተጫዋቹ ጋር ለመለየት እጅጉን እየተቃረበ እንደሆነ እየተገለጸ ነው። የመርሲሳይዱ ክለብ ሊቨርፑል ከፊት መስመር ተጫዋቹ ዳርዊን ኑኔስ ጋር ለመለየትም ከጫፍ መድረሳቸውን የሚያሳዩ መረጃዎች እየወጡ ይገኛሉ። አልሂላልና ሊቨርፑል በዝውውሩ ላይ ደግሞ በቃል ደረጃ ከስምምነት መድረሳቸውን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። አሁን ላይ አልሂላልና ዳርዊን ኑኔስ በግል ጥቅማ ጥቅም ላይ ብቻ እየተደራደሩ እንደሚገኙ ነው እየተገለጸ የሚገኘው። የአልሂላል ዋና አሰልጣኝ የሆነው ሲሞኔ ኢንዛጊ ዳርዊን ኑኔስ ክለባቸውን እንዲቀላቀልም በጥብቅ እንደሚፈልጉ ነው የተገለጸው። ዳርዊን ኑኔስ በቅድመ ውድድር ዝግጅት ወቅትም ለሊቨርፑል አምስት ጎሎችን በማስቆጠር ቀዳሚው ተጫዋች እንደሆነ ጭምር ይታወቃል እና አሁን ወደ አልሂላል ሊያመራ የሚችልበት እድል በጣም እየሰፋ እንደሆነ እየተነገረ ነው። ሌላኛው ከሊቨርፑል ጋር የሚነሳው እንግዲህ አሌክዛንደር ኢሳክ ጉዳይ ነው። ምንም እንኳን የቤንጃሚን ሼስኮ ጉዳይ እንግዲህ ምናልባት ቀዝቀዝ ሊያደርገው ቢችልም ወይም ዘግየት ሊያደርገው ቢችልም ነገር ግን አሁንም ሊቨርፑሎች ይህንን ተጫዋች ለማስፈረም ግን ይቀጥላሉ ተብሎ ይታሰባል። ነገር ግን ኒውካስል ዩናይትዶች ተተኪውን ካላገኙ በቶሎ ይለቁታል ተብሎ እንደማይታሰብ ነው መረጃዎች የሚያሳዩት። የኒውካስል ዩናይትዱ አጥቂ አሌክዛንደር ኢሳክ በዚህ ሳምንትም መልቀቅ እንደሚፈልግ ለኒውካስል ዩናይትድ ጭምር በይፋ ይናገራል ተብሎ እንደሚጠበቅ ነው መረጃዎች የሚያሳዩት። ላይፕዚሽ ከሃርቪ ኤሊዮት ጋር እንግዲህ እየተነጋገረ እንደሆነ የሚያሳዩ መረጃዎችን እያሳየ ይገኛል። የጀርመን ቡድን ተጫዋቹ የዣቪ ሲሞንስን ቦታ እንደሚያሸንፍላቸውም ጭምር ያምናሉ ተብሎ ነው የሚታሰበው። እንዲሁ ደግሞ አርቢ ላይፕዚሽ በተጫዋቹ በኩልም እየሰራ ሲሆን ከሊቨርፑል ጋርም ገና ንግግሮችን እንዳልጀመረ ጭምር ነው ቤን ጃኮብስ መረጃውን እያጋራው። አርቢ ላይፕዚሽ ለሃርቪ ኤሊዮትም ጠቃሚ ሀሳቦችን ለማቅረብ ተዘጋጅተዋል። አስቀድመው ወኪሎቹን አነጋግረዋል። ፕሮጀክታቸውንም እንዳቀረቡለት ጭምር ነው የተገለጸው። ሊቨርፑል ሃርቪ ኤሊዮትን ለመሸጥ ወይ ከ40 ሚሊዮን ፓውንድ በላይ እንግዲህ መልሶ የመግዛት አማራጭን ወይ ደግሞ ከ50 ሚሊዮን ፓውንድ በላይም እንደሚፈልጉ ነው ዳቪድ ኦርንስታይን እየገለጸ የሚገኘው። ፍሎሪያን ቬርትስ በሁጎ ኤኪቲኬ ላይ ሀሳቡን ሰጥቷል። እሱ በጣም ጥሩ ተጫዋች ነው። እሱን ማየት አስደሳች እንደሆነ አውቃለሁ። እናም ደግሞ ወደኛ ለመምጣት በመወሰኑ በጣም ተደስቻለሁ። በልምምድ ወቅት ቀድሞውኑ ትልቅ አቅም እንዳለው ያስታውቃል። በጨዋታ ውስጥም ጥሩ የሆኑ ጥምረቶች ነበሩን። ከእሱ ጋር መጫወት በመቻሌም ደስተኛ አድርጎኛል ብሏል ፍሎሪያን ቬርትስ ሲናገር። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቤንጃሚን ሼስኮ ማንቸስተር ዩናይትድን ለመቀላቀል ከስምምነት መድረሱ ዛሬ በይፋ ተረጋግጧል። ቤንጃሚን ሼስኮ እንግዲህ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ይፋ ተደርጓል። ተጫዋቹ በማንቸስተር ዩናይትድ ቤትም የ5 ዓመታት ኮንትራት ለመፈረም ነው በግል ሙሉ ስምምነት ላይ መድረሱን ፋብሪዚዮ ሮማኖ እንደገለጸም እየተነገረ የሚገኘው። ማንቸስተር ዩናይትድ በሌላ በኩል ከክለቡ አርቢ ላይፕዚግ ጋር በዝውውሩ ሂሳብ ዙሪያ ደግሞ ከስምምነት ለመድረስ መቃረባቸው መዘገቡ የሚታወስ ጉዳይ ነው። ዛሬ ደግሞ ሁሉንም ነገር ለማጠናቀቅም በትልቁ እየሰሩ እንደሚገኝ ጭምር ነው መረጃዎች እያሳዩ የሚገኙትና እንግዲህ ቤንጃሚን ሼስኮ ቀጣዩ የማንቸስተር ዩናይትድ ተጫዋች ለመሆን እጅጉን እየቀረበ ያለ ተጫዋች እንደሆነ ነው እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ እና ከቤንጃሚን ሼስኮ ጋር የሚነሳው ጉዳይ እንግዲህ ተጫዋቹ እንዳልኳችሁ ማንቸስተር ዩናይትድን ለመቀላቀል በጣም እንደቀረበ ተነግሯል። ምንም እንኳን ሁለቱ ክለቦች ከስምምነት እንግዲህ እንዲደርሱ አሁንም ንግግሮችን ማድረግ ቢጠበቅባቸውም፣ ፍሬያማ ንግግሮችን እንደሚያደርጉ ቢጠበቅም፣ ማንቸስተር ዩናይትድ ግን የ2 ዓመቱን ተጫዋች ለማስፈረም ከኒውካስል ዩናይትድ ጋር ሲፎካከሩ መቆየታቸው የሚታወስ ነው። ቤንጃሚን ሼስኮ ማንቸስተር ዩናይትድን መቀላቀል ምርጫውን ማድረጉን ማሳወቁ ተነግሯል። ላይፕዚግ አጠቃላይ 85 ሚሊዮን ዩሮ የዝውውር ሂሳብ ከኒውካስል ዩናይትድ ቢቀርብላቸውም የተጫዋቹ ምርጫ ግን ማንቸስተር ዩናይትድ እንደሆነ የተነገረው። በእርግጥ ኒውካስል ዩናይትድ 90 ሚሊዮን ዩሮ አካባቢ አቅርበዋል። ማንቸስተር ዩናይትድ 85 ሚሊዮን ዩሮ አካባቢ አቅርበዋል። ነገር ግን ምርጫው ማንቸስተር ዩናይትድን ስለሆነም የማንቸስተር ዩናይትድን ጥያቄ ነው እንደሚቀበሉ እየተገለጸ የሚገኘው። በቤንጃሚን ሼስኮና በራስመስ ሆይለንድ ጉዳይም እንግዲህ አንዳንድ ነገሮች ይነሳሉ። በአሰልጣኝ ሩበን አሞሪም የሚመሩት የማንቸስተር ዩናይትድ ቤንጃሚን ሼስኮን ለማስፈረምም እያደረጉ የሚገኙት ሂደትን አጠናክረው አሁንም ቀጥለዋል። በማንቸስተር ዩናይትድ በኩል አሁንም ላይ ቤንጃሚን ሼስኮ ዩናይትድን የመቀላቀል ፍላጎት እንዳለው ከተረጋገጠ በኋላም ተጫዋቹን ለማስፈረም ከክለቡ ጋር በደንብ ንግግሮችን እያደረጉ ነው። የቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ መምጣት ደግሞ ራስመስ ሆይለንድን እንዲለቅም በር ከፋች መሆኑ ነው እየተዘገበ የሚገኘው። በርካታ የጣሊያን ሴሪኤ ክለቦች ራስመስ ሆይለንድን ለማስፈረም እንደሚፈልጉ ነው እየተነገረ የሚገኘው። ዩናይትድ ቅድሚያ እንግዲህ ቤንጃሚን ሼስኮን ለማስፈረም ላይ ሙሉ ትኩረታቸውን አድርገው እየሰሩ እንዳለ ነው መረጃዎቹ እየጠቆሙ የሚገኙት። ቤንጃሚን ሼስኮ ማንቸስተር ዩናይትድን የመረጠበት እንግዲህ እግር ኳሳዊ ምክንያቶች እንዳሉ እየተገለጸ ይገኛል። አንደኛው ማንቸስተር ዩናይትድ በእግር ኳሱ ላይ ያለው ትልቁ ተጽዕኖና ይሄ ክለብ ማንቸስተር ዩናይትድ መሆኑ ብቻ እንደሆነ እንግዲህ እየተገለጸ ይገኛል። በቤንጃሚን ሼስኮ በኩል ያሉ የቅርብ ሰዎች ማንቸስተር ዩናይትድ ያለው ዝናና ክለቡ ማንቸስተር ዩናይትድ መሆኑ ቤንጃሚን ሼስኮ ዩናይትድን እንዲመርጥ እንዳደረገው የሚያሳዩ መረጃዎች እየወጡ ይገኛሉ። ክለቡ ባለፉት በርካታ ዓመታት ጥሩ ውጤት ባያስመዘግብም ተጫዋቾች ግን አሁንም የማንቸስተር ዩናይትድ ተጫዋች መባልን እንደ ክብር እንደሚያዩት ጭምር ነው እየተገለጸ የሚገኘውና በቤንጃሚን ሼስኮ ጉዳይ ላይም የተፈጠረው ይሄ ነው። በቅርቡ ክለቡን የተቀላቀሉት ብሪያን ኤምቤሞና ማታያስ ኩኛህም እንዲሁ በሰር አሌክሳንደር ቻፕማን ፈርጉሰን ጊዜ የነበራቸውን ትዝታ ክለቡን እንዲመርጡ እንዳደረጋቸው ገልጸው እንደነበር ይታወሳል። ለዓመታት በበርካታ መሰናክሎች እየተጓዘ የሚገኘው ማንቸስተር ዩናይትድ አሁንም ግን በተጽዕኖ ከዓለም ትልቅ ክለቦች መካከል አንደኛው መሆኑን አላሳጣውም። ይህንን ተከትሎ በርካታ ተጫዋቾች ማንቸስተር ዩናይትድን ወደ ትልቅ ደረጃው ለመመለስም ፈተናውን መጋፈጥ እንደሚፈልጉና ለዚህ ማንቸስተር ዩናይትድ ለተባለ ክለብም መጫወት እንደሚፈልጉ ጭምር እየተነገረ ይገኛል። ብሪያን ኤምቤሞ ወደ ማንቸስተር ዩናይትድ ከሚያደርገው ዝውውር በፊት ጥያቄዎች ቀርበውለት ነበር ከሌሎች ትልልቅ ክለቦች። እንግዲህ የብሬንትፈርድ አሰልጣኝ የነበሩት ቶማስ ፍራንክ ጭምር ወደ ቶትንሃም ካመሩ በኋላ ጭምር እንግዲህ ቶተንሃም ቻምፒየንስ ሊግ ላይ የሚሳተፍ ክለብ መሆኑን አረጋግጦ፣ ከዛ በተጨማሪ ደግሞ አሰልጣኙም ወደዛ ማምራቱን እንኳን አረጋግጦ ይህ ተጫዋች ወደ ቶተንሃም እንዲያመራ ጥያቄ ቢቀርብለትም ማንቸስተር ዩናይትድን ብቻ መቀላቀል እንደሚፈልግና የማንቸስተር ዩናይትድን ማሊያ ብቻ መልበስ እንደሚፈልግ፣ ካልሆነ ግን፣ የማይሸጥ ከሆነ ግን ወይም ወደ ሌሎች ክለቦች እንዲያመራ የሚያስገድዱት ከሆነ ግን በብሬንትፈርድ መቆየትን ምርጫውን እንደሚያደርግ ገልጾ ለረጅም ጊዜያቶችም ማንቸስተር ዩናይትድን ታግሶ ወደ ማንቸስተር ዩናይትድ ማምራቱ ይታወሳል። ቤንጃሚን ሼስኮም በዚህ መንገድ ማንቸስተር ዩናይትድን እንደመረጠ እየተገለጸ ይገኛል። ዩናይትድ ያለውን ዝናን ተጠቅሞ ወደፊትም ትልቅ ክለብ እንደሚሆን እንደሚያምኑና ይህንን ፈተና ለመጋፈጥም ዝግጁ መሆኑን በማረጋገጡ ነው ቤንጃሚን ሼስኮ ማንቸስተር ዩናይትድን እንደመረጠ እየተገለጸ የሚገኘው። ሌላኛው ከዚህ ዝውውር ጋር በተያያዘ፣ በተለይ ከዚህ ዝውውር ብቻ ሳይሆን ከዚህ የዝውውር መስኮት ጋር በተያያዘ ኒውካስልን በተመለከተ የሚነሱ ጥያቄዎች አሉ። ኒውካስል ዩናይትድ በዚህ የዝውውር መስኮት የፈለጋቸው በርከት ያሉ ተጫዋቾች እየመረጡት አይገኝም። እስካሁን አንቶኒ ኤላንጋና አሮን ራምስዴልን ነው ማስፈረም የቻሉት። ከዚህ በፊት ግን ከበርከት ካሉ ተጫዋቾች ጋር ስማቸው ሲነሳ እንደነበረ የምናስታውሰው ነው። እነ ዣኦ ፔድሮ ስማቸው ሲነሳ እንደነበረ እናስታውሳለን። ሊያም ዴላፕ እንዲሁ ስማቸው ሲነሳ ነበር። ብሪያን ምቤሞም ይህንን ተጫዋችም ለማስፈረም ሙከራዎችን አድርገው እንደነበር ይታወሳል። ማቲያስ ኩኛህንም ለማስፈረም ፍላጎት ነበራቸው። አሁን ቤንጃሚን ሼስኮ እንዲሁ ሌሎች በርከት ያሉ ተጫዋቾችም እነ ሁጎ ኤኪቲኬንም ጭምር ለማስፈረም በጣም በትልቁ ሲንቀሳቀሱ ነበር። እነ ዲን ሃውችሰን በርከት ያሉ ጥያቄዎችን ሲያቀርቡ ነበር ወደ ማንቸስተር ሲቲ የተዘዋወረው ግብ ጠባቂ ጄምስ ትራፎርድን ጨምሮ። ነገር ግን እነዚህ ዝውውሮች በሙሉ ሊሳኩላቸው አልቻለም ኒውካስል ዩናይትዶች እና ይሄ ከምን የመጣ ነው የሚሉ ጥያቄዎች እንዲነሱ አድርጓል። አንቶኒ ኤላንጋና አሮን ራምስዴልን ነው ቅድም እንዳልኳችሁ በዚህ የክረምት የተጫዋቾች የዝውውር መስኮት ኒውካስል ዩናይትድን መቀላቀል የቻሉት ተጫዋቾች። ይሁን እንጂ ኒውካስል ዩናይትድ በርካታ ትልልቅ ስም ያላቸው ተጫዋቾችን በይፋ ጥያቄያቸውን ውድቅ አድርገዋል። እንግዲህ ቀድሞውኑ የሳሳ የቡድን ስብስብ ያለው ኒውካስል ዩናይትድ በቀጣይ የቻምፒየንስ ሊግ ተጨማሪ ጨዋታዎችን እንደሚያደርግ ይታወቃልና በዚህ ምክንያት ኒውካስል ዩናይትድ ያለው ስብስብ በቀጣይ በሚሳተፉት ውድድሮች ለመፎካከር በቂ ስለመሆኑ ጥርጣሬዎች እየተነሱ ነው። በዝውውር ተፎካካሪያቸው የነበረው ማንቸስተር ዩናይትድ ያገኘው ከፍተኛ ገቢ ከኒውካስል በበለጠም የተጫዋቾችን ደሞዝ መክፈል እንዲችል እንደረዳው ነው እየተገለጸ የሚገኘው። ብሪያን ኤምቤሞ የኒውካስል ዩናይትድን ጥያቄ ውድቅ ያደረገው በእንደዚህ አይነት ምክንያቶችም እንደሆነ ጭምር ይታመናል። በትልቅ ባለሀብት እጅ ያለው ኒውካስል ዩናይትድ የተጫዋቾችን ደሞዝ አከፋፈል ስርዓቱ ላይ ያለው ገደብ ትልልቅ ተጫዋቾችን እንግዲህ እንዳያገኝ እንደሚያደርገው ነው የሚታመነው። እንዲሁም ደግሞ ተጫዋቾች ማንቸስተር ዩናይትድን የሚመርጡት ደግሞ ክለቡ ባለው ትልቅ brand ና የንግድ ተጽዕኖ ምክንያትም እንደሆነ ጭምር ይነገራል። ተጫዋቾቹ ለማንቸስተር ዩናይትድ መጫወታቸው ከደሞዝም ክፍያ በተጨማሪ ሌሎች ገቢዎችንም የሚያገኙበት እድልን ይፈጥርላቸዋል ተብሎ ስለሚታሰብ ጭምር እንደሆነም እየተገለጸ ይገኛልና በእነዚህ ምክንያቶች ናቸው አሁን ላይ ይህንን ጉዳይ እየተመለከትን የምንገኘውና ማንቸስተር ዩናይትድ እነዚህን ተጫዋቾች እያስፈረመ የሚገኘው። ከዛ በተጨማሪ ደግሞ እንዲሁ ደግሞ ኒውካስል ዩናይትድም ዘንድሮ ዝውውሮች እያልተሳኩለት የሚገኘው በዚህ ጉዳይ እንደሆነ ይገለጻል። ማንቸስተር ዩናይትድ በቀጣይ እስከ ስምንተኛ ደረጃን ይዞ ካጠናቀቀ ለእኔ አዎንታዊ የውድድር ዓመትን አሳልፈዋል እላለሁ ብሏል ሪዮ ፈርዲናንድ ነው ይህንን ሀሳብ የሰጠው። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ማንቸስተር ዩናይትድ በቀጣይ እስከ ስምንተኛ ደረጃን ይዞ ካጠናቀቀ አመርቂ ሊባል እንደሚችል ነው የተናገረው። ሪዮ ፈርዲናንድ እውነታው ለእርሱ ይሄ መሆኑን ገልጾም ለማንቸስተር ዩናይትድ ከ1 እስከ 8 ባለው ደረጃ ማጠናቀቅ ማለት አዎንታዊ መሻሻልም እንደሆነ ጭምር ይናገራል። ሪዮ ፈርዲናንድ አክሎም ከ15ኛ ደረጃ ወደ ምርጥ ስምንት መሻሻል ለማንቸስተር ዩናይትድ ጥሩ ነው ሲልም ጭምር ነው የተናገረው። አርሰናልን የተመለከቱ መረጃዎችን እናንሳ። አርቴታ ቪያሪያልን ከመግጠሙ በፊት የተለያዩ ሀሳቦችን ሰጥቷል። ዛሬ ምሽት 2 ሰዓት ላይ በኤምሬትስ ስቴዲየም ጨዋታ እንደሚያደርጉ ይታወቃል። አርሰናልና እንዲሁ ደግሞ ቪያሪያል ናቸው ጨዋታቸውን የሚያደርጉት። አርቴታ ቪያሪያልን ከመግጠሙ በፊት ሀሳቡን ሰጥቷል። ከቅድመ ውድድር ዝግጅት ማግኘት የምንፈልገውን ስለምናውቅ መርሃ ግብራችን በዚሁ መሰረትም እንግዲህ አቅደናል ሲልም ጭምር ነው የተናገረው። በመጀመሪያ ከዋትፈርድ ተጫውተናል። ከዚያም ደግሞ ወደ ሲንጋፖር ሄደን ሚላንና ኒውካስልን ገጥመን ከዛም በሆንግ ኮንግ ቶተንሃምን መግጠም ችለናል። አሁን ደግሞ ለዘንድሮ የቻምፒየንስ ሊግ ውድድር ከሚዘጋጁ ሁለት ቡድኖች ጋር በሜዳችን እንጫወታለን ሲል ይናገራል። በአርሰናል ዓላማዎች ላይም ሲናገር ዓላማችን ምን እንደሆነና በዚህ የውድድር ዘመን ማሳካት የምንፈልገውን እናውቃለን። ያንን ለማሳካት ባለን ስብስብ ላይም ትልቅ እምነት እንዳለንም መናገር እፈልጋለሁ ብለዋል። ያለፉት ጥቂት የውድድር ዘመናት በጣም ተቃርበን ነበር። እናም ቡድኑ ያንን ደግሞ ማሳካት አልቻለም። ዘንድሮ ግን የተሻለ ነገር እንደምናሳይ እርግጠኛ ነኝ ሲልም ጭምር ነው የተናገረው። እንግዲህ ይህንን የሰጠው አርቴታ ነው። አርቴታ ይቀጥልና እነዚህን የቅድመ ውድድር ዝግጅት ግጥሚያዎችን በምናደርግበት ጊዜ አሰልጣኙ ቡድናችን እንዴት እንደሚዘጋጁ፣ እንዴት እንደሚሰለጥኑ፣ የተጫዋቾች ጥራትና ከተለያዩ ቡድኖች ጋር በሚያደርጉት የጨዋታ ደረጃዎችም እንዴት እንደሚያሰለጥኑ ሁልጊዜም መመልከት ቡድናችንን ይገመግማሉ። በዚህ ቅድመ ውድድር ወቅትም በጣም ጥሩ ነገር አይቻለው። ከነዚህ ግጥሚያዎች የምናገኘው እውቀትና ልምድም በውድድር ዘመኑ ሁሉ እንዲረዳንም ወደ መዝገባችንም ጨምረናል። እናም ደግሞ አዳዲስ የአጨዋወት ስልታችንንም እንደምናዳብር ይረዳናል ሲልም ጭምር ነው የተናገረው ሚኬል አርቴታ። አርቴታ ይቀጥልና ብዙዎቻችን አዲሶቹ ተጫዋቾቻችን በሜዳ ላይ ሲያዩ ይህ ለመጀመሪያ ጊዜ እንደሚሆን አውቃለሁ። እናም ሁላችንም በቡድኑ እድገት በጣም ተደስተናል። እነሱም ቀጣዩን ዓመት ጓጉተው እየጠበቁ ይገኛሉ። ሁሉም ተጫዋቾች በቡድን ውስጥ ሊፈጥሩ ለአዲሱ መንፈስም አስተዋጽኦ አድርገዋል፣ ለውጥም አምጥተዋል። የአሰልጣኞች staff አባላትና ሌሎች ተጫዋቾችም እንደጠበቁት አቀባበል አድርገንላቸዋል። ምንም አስገራሚ ነገር አልነበረም። እናም ብዙዎቹ በቅድመ ውድድር ዘመንም በሲንጋፖር እና በሆንግ ኮንግ ዝግጅት ላይ ጥሩ ተጫውተዋል ስለነበርም በአዲሱ የውድድር ዘመን ደግሞ ጥሩ ነገር እንደሚያሳዩም እጠብቃለሁ ሲልም ጭምር ነው የተናገረው። አርቴታ ይቀጥልና ሁሉም አዳዲስ ተጫዋቾች ለቡድኑ ጥራትና ጥልቀትም ይጨምራሉ። ይህም ደግሞ በሚቀጥለው የውድድር ዘመን ሁሉ ያስፈልገናል ሲል ነው ሚኬል አርቴታ የተናገረው።
ማንቸስተር ሲቲን ደግሞ እንመልከት። ፊል ፎደን በሮድሪ ላይ ሀሳቡን ሰጥቷል። ወደ ሙሉ ብቃቱና ስልነቱ እንግዲህ ለመመለስም ትንሽ ጊዜ ይወስድበታል። በጣም ከረጅም ጉዳት ነው የመጣው። ነገር ግን ሮድሪ ምን ያክል ምን ማድረግ እንደሚችል ሁላችንም እናውቃለን። እሱን ማቆም አይቻልም። ከእሱ ጋር መጫወት የማይታመን ነው። እሱ ደህንነት እንዲሰማችሁም ያደርጋል። ኳስ ከእግሩ ስር አይጠፋም። እናም ሁሉንም ነገር ደግሞ ያደርጋል ሲልም ጭምር ነው የተናገረው። ኬቨን ደብሮይና በአንቶኒዮ ኮንቴና በፔፕ ጓርዲዮላ መካከል ስላለው ልዩነት ይናገራል። ሁለት የተለያዩ መንገዶች ናቸው ላለው ፔፕ ጓርዲዮላ ምናልባትም ከኳስ ቁጥጥርና በኳስ ቁጥጥር ላይ ትንሽ ያተኮረ ሲሆን፣ ኮንቴ ደግሞ በጨዋታው ትንሽ የተዋቀረና በአእምሮ ላይ ያተኩራል። ፔፕ በመሀል ላይ የበለጠ ይሰራል። ሁለት የተለያዩ ነገሮች ያሉ፣ ነገር ግን እያንዳንዱ አሰልጣኝ የራሱ መርህና ባህሪ ያለው ሲል ነው ደብሮይና የተናገረው። ደብሮይና ይቀጥልና እኔ ንጉስ አይደለሁም፣ እኔ እግር ኳስ ተጫዋች ብቻ ነኝ። ለአንዳንድ ነገሮች ብዙም ትኩረት አልሰጥም። ስራዬን በተቻለኝ መጠን ለመስራት ሞክራለሁ። ነገር ግን በግልጽ ማድነቅ ጥሩ ነገር ነው። በጣም ጥሩ ስራ ሲሰራ ደግሞ ጥሩ ነገሮች እንዳለኝም ተስፋ አደርጋለሁ ሲልም ጭምር ነው የተናገረው ኬቨን ደብሮይና። የቸልሲን ጉዳዮች እናንሳ። ማርክ ኩኩሬያ የደሞዝና የኮንትራት ጭማሪ ሊደረግለት ነው። እንደ ፋብሪዚዮ ሮማኖ ዘገባ ቸልሲ በአዲስ ኮንትራት ዙሪያ ከማርክ ኩኩሬያ ጋርም በቅርበት ንግግር ሊጀምር ነው። ኩኩሬያ በቸልሲ ደስተኛ ነው። አሁን እንዲሁ ደግሞ ቸልሲም ለተጫዋቹ ደስተኛ እንደሆነ ይገለጻል። ማይክል ኦውን ቸልሲ ከሲቲ የተሻለ ደረጃ ላይ እንደሚጨርሱ ይናገራል። ቸልሲ ጥሩ ናቸው፣ እናም እየተሻሻሉ ነው፣ እናም እድል አግኝተዋል። በእርግጠኝነት ወደ አራት ውስጥ ይገባሉ ብዬም አስባለሁ። የኔ ምርጥ አራት ሊቨርፑል፣ አርሰናል፣ ቸልሲ እና ሲቲ ናቸው ሲልም ጭምር ነው የተናገረው። የካታላኑ ክለብ ባርሴሎና ከአምበሉ ማርክ አንድሬ ቴር ሽቴገን ጋር አለመግባባት ውስጥ መግባታቸው ተነግሯል። ባርሴሎና ከተጫዋቹ ጋር አለመግባባት ውስጥ የገባው አንድሬ ቴርስቴገን የሕክምና ሪፖርት ላይ ለመፈረም ፍቃደኛ ባለመሆኑ እንደሆነ ተነግሯል። ተጫዋቹ በቅርቡ ጉዳት ያጋጠመው ሲሆን ለ3 ወራት ከሜዳ እንደሚርቅም በማህበራዊ ትስስር ገጹ ላይ ገልጿል። ባርሴሎና በበኩሉ የተጫዋቹ ጉዳት የረጅም ጊዜ 4 ወር አካባቢ መሆኑን ነው ለላሊጋው ተጫዋችን ለማስመዝገብ አስበው የነበረው። ይሁን እንጂ ቴርስቴገን ጉዳቱ ለ4 ወራት አይደለም በሚል ለላሊጋው የሚላከው የሕክምና ምርመራ ላይ ፊርማውን ለማኖርም ፍቃደኛ ሳይሆን ቀርቷል። የስፔን ላሊጋ በበኩሉ የተጫዋቹ ፍቃድ ካላገኘ ምርመራውን አድርጎ ለምዝገባ ፍቃድ መስጠት እንደማይችል ተዘግቧል። ባርሴሎና በተጫዋቹ ላይ ሕጋዊ እርምጃ ለመውሰድ ማሰቡን የክለቡ ልሳን ሚዲያዎችም ሲያስነብቡ፣ የስፔን የተጫዋቾች ማህበርም ቴርሽቴገንን ማነጋገሩ ጭምር ነው እየተገለጸም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ እንገናኛለን። በተለይ ነገ ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች ስፖርታዊ ጉዳዮችን ይዘን የምንመለስ ነው የሚሆነው። ስለተከታተላችሁኝ፣ ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁ በአክብሮት ነው የምመኘው።